ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ አማኑኤል ቸሩ አምላካችን ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 አቡነ ተክለ ሃይማኖት የሞተውን ዲያቆን አስነስተው በመላክ ኤልሳዕ ወደ እኔ ይምጣ፣ ፊልጶስ ስለ እኔ ተሾሞ በወንበሬ ይቀመጥ፣ እርሱ ለብዙዎች አሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅና በቅን ይጠብቃል ብለው የመሰከሩላቸው ልጃቸው የደብረ ሊባኖሱ አቡነ ፊልጶስ ዕረፍታቸው ነው። አቡነ እንድርያቆስና ባለቤቱ ቅድስት አትናስያ ዕረፍታቸው ነው። እነዚህም ደጋግ ቅዱሳን በወርቅና በብር የከበሩ በአንጾኪያ ከተማ የሚኖሩ ደጋግ ባለጸጋዎች ናቸው። ነገር ግን በገንዘባቸው እግዚአብሔርን አስደስተውበትና አገልግለውበት አልፈዋል። ሁለት ወንድና ሴት ልጆችን ወለዱና ስማቸውን ዮሐንስና ማርያም ብለው ሰየሟቸው። ልጆቻቸውንም እያሳደጉ እንግዳን መቀበልን፣ ለድሆችና ለምስኪኖች መመጽወትን፣ በጎ ስራን ሁሉ አበዙ። መገናኘትንም ትተው ሰውነታቸውን በንጽሕና ጠብቀው መኖርን ጀመሩ። ልጆቻቸውም 12 ዓመት በሆናቸው ጊዜ ታመው በአንዲት ቀን አረፉ። ቅዱስ እንድርያቆስም በጌታችን ስዕል ፊት ወድቆ በማልቀስ ጌታዬ ሆይ ይህ እንዲሆን ፍቃድ ከሆነስ የጌትነትህ ስም የተባረከ ይሁን ብሎ አመሰገነ። ቅድስት አትናስያም ለሞት እስክትደርስ ድረስ አዘነች። ልጆቿ ወደ ተቀበሩበትም ወደ አጸደ ቤተ ክርስቲያን ሄዳ በመቃብራቸው ላይ ወድቃ ስታለቅስ በድካም ብዛት አሸለባት። ራእይንም አየችና በልጆችሽ ሞት አታልቅሺ፣ እነርሱ ግን በሰማያት ደስ እያላቸው ነውና እያለ በመነኩሴ አምሳለ ሲነግራት ተመለከተች። ራእዩንም ለባሏ ነገረችው። ከዚያም በኋላ ይህንን ዓለም ንቀው ይተውም ዘንድ ተስማሙና ገንዘባቸውንም ሁሉ አውጥተው ምንም ሳያስቀሩ ለድሆችና ለጦም አዳሪዎች በመስጠት ወደ አስቄጥስ ገዳም ገቡ። እንድርያቆስም በአባ ዳንኤል እጅ መነኮሱ። ቅድስት አትናስያም ወደ ሴቶች ገዳም ገባች። ሁለቱም ተለያይተው በታላቅ ተጋድሎ ከኖሩ ከ12 ዓመት በኋላ ቅዱስ እንድርያቆስ ከቅዱሳት ገዳማት ይባረክ ዘንድ ወደ ኢየሩሳሌም ለመሄድ አባ ዳንኤልን ለመነው። እርሱም ፈቀደለትና ተጓዘ። በሌላም በኩል ሚስቱ የነበረችው ቅድስት አትናስያም ወንድ መስላ ወደ ኢየሩሳሌም ለመሄድ ተነስታ ስትጓዝ ከቅዱስ እንድርያቆስ ጋር ተገናኙ። እንድርያቆስም አላወቃትም ነበር፣ እርሷ ግን አውቀዋለች። ነገር ግን ሚስቱ መሆኗን አልገለጠችለትም። እንደ ጓደኛም ሆነው ወደ ቅዱሳት መካናት ደርሰው በረከትን ተቀብለው ወደ አባ ዳንኤል በአንድነት ተመለሱ። ይኸውም አባ ዳንኤል እጅግ ገድለኛ አባት ነው። ታምሩን እና ገድሉን ለመጻፍ ምድር ብዕር ሆና ወንዞችም ቀለም ቢሆኑ እንኳን ተጽፎ ለመፈጸም የማይቻለው። 40 ዓመት በአስቄጥስ ገዳም በታላቅ ተጋድሎ ሲኖር ከቅጠል በቀር ተመግቦም አያውቅም። እርሱንም በሰንበት ብቻ ይቀምሳል። መነኩሳት እግሩን እያጠቡ በጣቢው ድውያንን ይፈውሱበት ነበር። ይኸውም አባ ዳንኤል በወንድ የተመሰለች የእንድርያቆስን የሚስቱን ምስጢር በመንፈስ አውቆ ነበርና እንድርያቆስን ባልንጀራ ካደረግከው ከዚህ መነኩሴ ጋር በአንድ ቦታ ኑሩ፣ እርሱ ቅዱስ ነውና አለው። በዚያም መሰረት እንድርያቆስና በወንድ የተመሰለች ሚስቱ አንድ ላይ ሆነው እየኖሩ 12 ዓመት ተቀመጡ። ነገር ግን ምስጢራቸውን ከእርሷና ከአባ ዳንኤል በቀር ማንም ሰው አላወቀም ነበር። አባ ዳንኤልም በየጊዜው ይጎበኛቸውና ይባርካቸው ነበር። ከጊዜም በኋላ ቅድስት አትናስያ ጊዜ ረፍቷ ታመመችና እንድርያቆስን አባ ዳንኤልን ጥራልኝ አለችው። እርሱም ሄዶ አባ ዳንኤልን ባልንጀራዬ ታሞ ለመሞት ተቃርቧልና ትጎበኘው ዘንድ ፈጥነና አለው። አባ ዳንኤልም ሥጋ ወደሙን አቀበላት። ጊዜ ረፍቷም ደርሶ ነበርና አረፈች።
ሊገንዟትም ሲሉ ሴት መሆኗን አዩ። ሙሉ ታሪኳንም ጽፋ ያስቀመጠቻቸውን ጽሑፎቹን እንድርያቆስ አገኘና የሚስጥር ደብዳቤዎቿን ሲያነበው ሚስቱ እንደሆነች አውቆ በድንጋጤ ልቡ ተሰወረበት። ወዲያውም ታመመና ሐምሌ 28 ቀን በክብር አረፈ። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። የደብረ ሊባኖሱ አቡነ ፊልጶስ በተወለዱ በ15 ዓመታቸው በምናኔ ወደ ደብረ ሊባኖስ ገቡ። ከብዙ ጊዜ አገልግሎትም በኋላ በአቡነ ተክለ ሃይማኖት እጅ መንኩሰው ከእርሳቸውም እረፍት በኋላ ሶስተኛ አባ ምኔት ሆነው አገልግለዋል። በኢትዮጵያ ከተወለዱት የመጀመሪያ ፓትርያርክ ሆነዋል። አባታቸው ቅዱስ ተክለ ሃይማኖትም በመንፈቀ ኢትዮጵያ ጳጳስ ሆነው ነበር። በመጀመሪያ የአቡነ ፊልጶስ የጽድቅ ሕይወትና ሹመታቸውን በተመለከተ በአቡነ ተክለ ሃይማኖት ገድልና በራሳቸው በአቡነ ፊልጶስ ገድል ላይ የተጻፈውን እንመልከት። ክቡር አባታችን አቡነ ተክለ ሃይማኖት ከዚህ ዓለም ተለይቶ የሚሄድበት ጊዜ ሲደርስ ከአንተ በኋላ አንተን ተክቶ በዙፋንህ የሚቀመጥ ማን ነው? አሉት። እርሱም ብዙ ዘመን አይኖርም እንጂ ኤልሳዕ በእኔ ተተክቶ ይቀመጥ አለ። ስለ ፊልጶስ ግን አላነሳም። ኤልሳዕ ካረፈ በኋላ በእርሱ ተተክቶ አባት ይሆን ዘንድ ጌታችን የተሸለመ ፊልጶስን እንደመረጠው ስም አጠራሩ ለልጅ ልጅ ዘመን እንደሚጸና ያውቅ ነበርና፣ ስለዚህ ኤልሳዕ በእኔ ተተክቶ አባት ይሁናችሁ አለ። ክቡር አባታችንም በታላቅ ክብር አረፈ። አንድ ቀን አንድ ዲያቆን አረፈና ሬሳውን ገንዘው አጠቡት። ይቀብሩትም ዘንድ አስከሬኑን ይዘው ሲሄዱ በአልጋ ላይ ሳለ አስከሬኑ ተንቀሳቀሰ። የተሸከሙትም ደንግጠው መሬት ላይ ያስቀመጡትና ከመግነዙ ፈቱት። እርሱም ተነስቶ 3 ጊዜ ተነፈሰ። ወንድሞቹም ምን እያልክ ነው? ወዴትስ ነበርክ? አሉት። ያ የከበረና የተመረጠ ዲያቆንም ክቡር አባታችን ተክለ ሃይማኖት ኤልሳዕ ወደ እኔ ይምጣ፣ ፊልጶስ ስለ እኔ ተሾሞ በወንበሬ ይቀመጥ፣ እርሱ ለብዙዎች አሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅና በቅን ይጠብቃል ብሎኛል ብሎ ይህንን ተናግሮ ተመልሶ አረፈ። ወንድሞቹም ኤልሳዕ እንደ ልማዱ ጎኑን ሳያሳርፍ በወንበር ላይ እንደተደገፈ በሞት ማረፉን አላወቁም ነበር። ወደ ጻድቁ የልጅነት ገድላቸው እንመለስና አቡነ ፊልጶስ በእግዚአብሔር ተመርጠው የመንፈስ ቅዱስም ማደሪያ ሆነዋልና ገና በሕፃንነታቸው በተወለዱባት ሰላሌ ክፍለ ሀገር ዝማ በምትባል ልዩ ቦታ ውስጥ ሰይጣን በጠንቋይ ላይ አድሮ በነደደ በእሳት ውስጥ በመግባትና የተለያዩ ታምራትን በማድረግ በአካባቢው ራሱን ያስመልክ የነበረን ሰይጣን በእሳት ውስጥ እንዳለ በስመ ሥላሴ አማትበውበት አመድ አድርገውታል። በዚህም በአቡነ ፊልጶስ ድንቅ ታምር የጠንቋዩ ቤተሰቦችና የአካባቢው ሰዎችም አምነው ሊጠመቁ ችለዋል። ይህንም ያደረገው ገና ሕፃን ሳለ ነው። መልአከ እግዚአብሔር ተገልጦለት የትውልድ መንደሩን ትቶ ወደ ግራሪያ ሀገር ደብረ አስቦ ሄዶ ቅዱስ ተክለ ሃይማኖትን እንዲያገኝ በነገረው መሰረት አንድ ቀን ያህል ተጉዞ ተክለ ሃይማኖትን አገኛቸውና ባርከውት ከመነኩሳት ጋራ እንዲያርፍ አደረጉት። 3 ዓመት እነርሱን በመልካም ስራ ፍጹም ሆኖ ሲያገለግላቸው ከቆየ በኋላ ሁሉም በአንድነት አሁን ልብስ ምንኩስና ይገባዋል አሉ። ቅዱስ አባታችን ተክለ ሃይማኖትም የምንኩስናን ስራ የሚሰራ ቅድስናን ሰጠው። በሌላም ጊዜ ቅስናን ይቀበልም ዘንድ ወደ ጳጳሱ ዘንድ ላኩት። አቡነ ፊልጶስ በንጉሥ አምደ ጽዮን ዘመነ መንግስት ስጋቸው አልቆ አጥንታቸው እስኪቀር ድረስ ሲገረፉ ደማቸው እሳት ሆኖ ገራፊዎቻቸውን ያሳደደ ቅዱስና ጻድቅ አባት ናቸው። ንጉሥ አምደ ጽዮን በክፉ ጠንቋዮች ምክር ተታሎ ያልወለደችህን የአባትህን ሚስት ብታገባ መንግስት ትጸናለች ብለው ክፉ ምክርን መክረውት የእንጀራ እናቱን አገባትና ንግስት አደረጋት። አቡነ ፊልጶስ ይህንን ሲሰሙ ነቢዩ ኤልሳዕ ንጉሱ አክዓብንና አላዛአቤልን በድፍረት እንደገሰጻቸው እርሳቸውም በቀጥታ ሄደው ንጉሱን ዘልፈው ገሰጹት። ወደ ንጉሱም ከመሄዳቸውም በፊት በዚህ ምክንያት ሰማዕት እንደሚሆኑ አውቀውት ነበርና ልጆቻቸውን ተሰናብተውና የሚተኳቸውንም ሰው ነግረዋቸው ነው የሄዱት። ንጉሱ አምደ ጽዮንም አጥንታቸው እስኪቀር ድረስ አስገረፏቸው። ደቀ መዛሙርቶቻቸውንም መሬት ላይ እየተቆረሰ የወደቀውን ስጋቸውን እያነሱ ለበረከት ወሰዱት። ደማቸውም እንደ እሳት ሆኖ ገራፊዎቻቸውን ያቃጥላቸው ነበር። 300 እንስራ ውሃ አምጥተው ከደሙ በወጣው እሳት ላይ ቢያፈሱትም የውሃው ብዛት እሳቱን ማጥፋት አልቻለም። ንጉሱም በፍርሃት ከዙፋኑ ላይ ወርዶ ሸሸ። የንጉሱ ጭፍሮች ግን በጋለ ማረሻ ጀርባና ግንባራቸውን ደረታቸውንም ተኮሷቸው። ሀፍረታቸውንም እንዳይሸፍኑ እጆቻቸውን ወደኋላ አስረው ራቁታቸውንም በከተማው ሁሉ ሲያዞሯቸው ዋሉ። ማታም ንጉሱ ታስረው ለኖሩ ኃይለኛ ውሾች ስጡት ብሎ በማዘዝ ውሾቹ እንዲቦጫጭቋቸው ቢያደርጉም ውሾቹ ግን ከእግራቸው ስር ሰግደዋል። እርሳቸውም በእግራቸው ባረኳቸው። አማካሪዎቻቸውም ንጉሱን ከዚህ መነኩሴ ጋር ምን አጨቃጨቀህ? በግዞት አርቀህ ስደደው ብለው መክረውት እስከ ቆርቆራ ሀገር አውጥታችሁ ወደ ትግሬ ሀገር ውሰዱት ብሎ አዘዘ። እርሳቸውም ንጉሱን ከ3 ዓመት በኋላ ትሞታለህ ብለው ትንቢት ነግረውት በወታደሮቹ ተወሰዱ። በግርፋት ብዛት የተቆረሰ ስጋቸው ድውያንን ይፈውስ ነበር። ደማቸውም አስረው የሚወስዷቸውን የአንዱን ወታደር ዓይን ስውር ዓይኑን ፈወሰለትና ወታደሮቹም አምነው ከእርሳቸውም ጋር በዚያው ተሰደው መከራን ተቀብለዋል። እሳቸው በትግራይ ታላላቅ ታምራትን እያደረጉ ሲያስተምሩ በትንቢታቸው መሰረትም ንጉሥ ከ3 ዓመት በኋላ ሞተና ልጁ ነገሰ። ልጁም አባታችንን ከስደት መለሳቸውና ከተክለ ሃይማኖት መቃብር ደብረ አስቦ ገቡ። የንጉሱንም ልጅ አንድ ክፉ ሰው ከአንድ በላይ ማግባት ትችላለህ፣ በገና ወቅትም ረቡዕና አርብን መጾም ተገቢ አይደለም ብሎ ስለመከረው ጳጳሱን ወደ ሀገራቸው ግብፅ እንዲሰደዱ ሲያደርግ፣ አቡነ ፊልጶስ ደግሞ ረቡዕና አርብን በጠዋት ካልቀደስክ ብሎ ወደ ደራ ተሰደው እንዲሄዱ አደረገ። አባታችን በአጠቃላይ 5 ጊዜ ተሰደው በትግራይ፣ በደራ፣ በዘዋይ፣ በሐረ ደሴት፣ በዳሞት ገማስቄና በወለቃ በስደት ቆይተዋል። ጳጳሱን አባ ሰላማን በአቅሊቲ ቅበረኝ ብለዋቸው በቃሬዛ አድርጎ በጌርጌሳ ወደ አቅልቲ ወሰዷቸው። እዚያም ሐምሌ 28 ቀን በሰላም አረፉ። አጽማቸውን ከተቀበረ ከ140 ዓመት በኋላ በመጋቢት 23 ቀን ወደ ደብረ ሊባኖስ በክብር መጥቶ አርፏል። ጌታችን መድኃኒታችን ኢየሱስ ክርስቶስም 7 አክሊላት አቀዳጅቷቸዋል። ስለ አሁኑ ዘመን የአቡነ ፊልጶስ ትንቢት በወቅቱ የነበሩት ጳጳስ አባ ያዕቆብ በብዙ ልመናና ምክር አቡነ ፊልጶስን ጳጳሱ ራሱ የሚለብሰውን የክብር ልብስ አልብሶ በሸዋ ሀገር ላይ ኤጲስቆጶስነት ሾመው። ከተሾመም በኋላ አቡነ ፊልጶስ ሌሎችን ሹምልን የሚሉ በርካቶች ሲያስቸግሯቸው እሳቸው የሰጡት ምላሽ በስልጣን ፍለጋ ምክንያት ይህችን የትርህምትና የጽሞናን ቦታ ደብረ ሊባኖስን የጨዋታ የተድላ ቦታ እናደርጋታለን በማለት በወቅቱ ማንንም አልሾምም ብለው ነበረ። አያይዘውም በዚሁ በሹመት ሽኩቻ ምክንያት ወደፊት የሚፈጠረውን ነገር በመንፈስ ቅዱስ መነጽርነት አይተውት የሚከተለውን ትንቢት ተናግረዋል።
እውነት እላችኋለሁ በመጨረሻው ዘመን ደጋጎች ሰዎችን ክፉዎችና ተሳዳቢዎች የሚያደርጉ፣ ሐሰተኞችና ዋዛ ፈዛዛ የሚወዱትን ደጋጎች የሚያደርጉ ሰዎች ይመጣሉ። በመጨረሻው ዘመን ኃጥአን በጻድቃን ይመሰላሉ፣ ጻድቃንን ኃጢአተኞች ያደርጓቸዋል። በዚያን ዘመን እውነተኞቹ መምህራን አይሾሙም፣ ኃጢአተኞች መማለጃ ሰጥተው ወሬ እያቀበሉ ይሾማሉ። እንደ እባብ ክፉ ነገርን ለማድረግ ፍላጻቸውን ያሾሉ ደጋግ ሰዎችን በነገር ያጠፏቸውም ዘንድ በእውነት ንጹሕ የሆኑትን ሰዎች አመፅን በተመላ አንደበታቸው ሹመትን ከመውደድ የተነሳ በቅናት ያጠፏቸዋል። በዚያን ዘመን መጻሕፍትን የሚያውቁ አይሾሙም። ነገርን የሚያመላልሱና የአገሮችን ቋንቋ የሚያውቁ ከመኳንንትና ከነገስታት ዘንድ ሄደው ነገርን የሚሰሩ ሰውን የሚያጣሉ በአመፅ ሹመትን የሚያገኙ ብቻቸውን ይሾማሉ እንጂ ደጋጎች አይሾሙም። በሚመረጡበትም ጊዜ ከአባታቸው ከሰይጣን ጋር ሆነው እገሌ መጻሕፍትን ያውቃል፣ የሀገሮችን ቋንቋ የሚያውቅ ይሾም ይላሉ። ያን ጊዜም አመፅ ይበዛል፣ ፍቅርም ትጎላለች። ከኔ በኋላ የሚሆነውን እነሆ እነግራችኋለሁ። ይህንንም አውቃችሁ በልቦናችሁ ያዙ። ጌታችን ለአቡነ ፊልጶስ የገባላቸው ልዩ ቃል ኪዳን ገድልህንና ስለ እኔ የታገስካቸውን መከራዎችህን የጻፈን ከሁላችሁ ከቅዱሳንና ከሰማዕታት ጋር በሰማያዊት የኢየሩሳሌም በወርቅ ቀለም ለዘላለሙ ስሙን እጽፈዋለሁ። ሥጋህ ከተቀበረበት ቦታ ይቅርታህንና ቸርነቴን አደርጋለሁ። መቃብርህ የበረከት ቦታ ትሆናለች። የአቡነ ፊልጶስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።